ሻሎም፣ እንኳን ደህና መጣችሁ። ዛሬ በኢትዮጵያ ቪዥነሪ አብያተ ክርስቲያናት ህብረት በቢሾፍቱ ከተማ ባለው በቃለ ሕይወት ቤተ ክርስቲያን ቦታ ላይ በተመለከተ የቪዥነሪ አብያተ ክርስቲያናት ህብረት ስራ አስፈጻሚ የመግለጫ ይሰጣል። በዚህ ጉዳይ ላይ በወንጌል አካል አንድ የሆነውን የወንጌል አማኞች ህብረት ካውንስል አካል በመሆናችን የዚህ ጉዳይ ባለቤቶች እንደሆንን ስለምናምን ይህንን መግለጫ ለመስጠት እንገደዳለን እና የመግለጫውን ቃል ጠቅላይ ጸሐፊያችን ያነቡልናል። እኔ የህብረቱ ፕሬዚዳንት ነኝ። የሚነሱ ጥያቄዎች ካሉ መልስ እሰጣለሁ። ቀጥታ ወደ መግለጫው እንሄዳለን።
የኢትዮጵያ ቪዥነሪ አብያተ ክርስቲያናት ህብረት ሐምሌ 8 ቀን 2016 ዓ.ም የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ኩሪፍቱ ማዕከል ከተማውን በሚያስተዳድረው አካል እየተፈጸመባት ያለውን የአስተዳደር በደል አስመልክቶ ከኢትዮጵያ ቪዥነሪ አብያተ ክርስቲያናት ህብረት ጽሕፈት ቤት የተላለፈ መልእክት። የኢትዮጵያ ቪዥነሪ አብያተ ክርስቲያናት ህብረት በራዕይ ላይ የተመሰረተ የመንፈስን አንድነት የሚጠብቅና ለሀገራችን የሚፈለገውን ትውልድ የሚያመጣ የባለራዕዮች ህብረት ሲሆን ሰኔ 27 ቀን 2012 ዓ.ም በአዋጅ ቁጥር 1208 ህዝባር 12 ዓመተ ምህረት ህጋዊ ሰውነት አግኝቶ የተቋቋመው የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል መስራች አባል ሲሆን ከኢትዮጵያ ቃለ ሕይወት ቤተ ክርስቲያንና ሌሎች ቤተ እምነቶች ጋር በካውንስሉ አብሮ እየሰራ ይገኛል። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ከ1919 ዓ.ም ጀምሮ ለአንድ ክፍለ ዘመን ወንጌል የሰበከች፣ ከመንፈሳዊ አገልግሎት ባሻገር ሁለንተናዊ በሆኑ ህብረተሰብ ተኮር አገልግሎቶችን በትምህርት፣ በጤና፣ ንጹህ ውሃ ለህብረተሰቡ በማዳረስ፣ በመልሶ ማቋቋም፣ በከተማና ገጠር ግብርና በማከናወን ላይ ትገኛለች። አሁንም ይህንን ተግባር አስፋፍታ የቀጠለች አንጋፋ ቤተ ክርስቲያን ናት። የዚች ቤተ ክርስቲያን አካል የሆነችው በቢሾፍቱ ከተማ የምትገኘው የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ኩሪፍቱ ማዕከል በተመሳሳይ ከመንፈሳዊ ተልእኮዋ ጎን ለጎን በከተማይቱ ሁለንተናዊ የልማት ስራዎች እየሰራች ትገኛለች። ይሁን እንጂ ህጋዊ የኩሪፍቱ ማዕከል ቃለ ሕይወት ቤተ ክርስቲያን ይዞታ ማረጋገጫ ይዛ ህግ በሚፈቅደው መሰረት አስፈላጊውን ሁሉ እየፈጸመች ባለችበት ከተማውን በሚያስተዳድረው አካል እየተፈጸመባት ያለው የአስተዳደር ተጽዕኖና በደል ሁላችንንም ወንጌል አማኞች አስቆጥቷል። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የቢሾፍቱ ማዕከል የቤተ ክርስቲያኒቱ ንብረት ብቻ ሳይሆን ለጾም ጸሎት፣ ለሪትሪት፣ የህብረት ጊዜ ለማሳለፍ ሁሉም ክርስቲያን ወገኖች ላለፉት 35 ዓመታት ሲገለገሉበት የቆዩት የመላው ወንጌል አማኝ ቅርስም ጭምር እንደሆነ ለማስገንዘብ እንወዳለን። የኢትዮጵያ ቪዥነሪ አብያተ ክርስቲያናት ህብረት ህጋዊ የይዞታ ማረጋገጫ ያለው የቃለ ሕይወት ቤተ ክርስቲያን ኩሪፍቱ ማዕከል ውስጥ 40 ሺህ ካሬ ሜትር ቦታ ተቀምቶባት ከህግ አግባብ ውጪ ለግለሰቦች ለመስጠት እንቅስቃሴ መደረጉ አሳዝኗታል። በተለይ ቤተክርስቲያን ጉዳዩ በፍርድ ቤት ከተወሰነላት በኋላ ከተማውን የሚያስተዳድረው አካል ከህግ በላይ የሆነ ኃይል ተጠቅሞ መብቷን በመንጠቁ ድርጊቱን በጽኑ እናወግዛለን። እኛ በህገ መንግስቱና በአገሪቱ ህጎች የህግ የበላይነት ተጠያቂነት የተረጋገጠ መሆኑን በጽኑ እናምናለን። በመሆኑም የህግ የበላይነት ሚዛን መጠበቅ ከህዝብ ጋር ያለውን ድልድይ የሚያጠናክር በመሆኑ የቢሾፍቱ ከተማ መስተዳደር እንደ ህዝብ አገልጋይ ጉዳዩን በአስተዳደራዊ መግባባት ለመፍታት ያለውን ተነሳሽነት እንዲያሳይ ጥሪ እናቀርባለን። የህግ የበላይነት በተረጋገጠበት ሀገር ከህግ በላይ የሆነ የህዝብ አገልጋይ እንዲኖር የሚፈቅድ አሰራር አለ ብለን አናምንም። ስለሆነም ጉዳዩ የህዝብ በመሆኑ የከተማ አስተዳደሩ እንዲያስተካክልና እንዲያርም የክልሉና የፌዴራል መንግስት ጣልቃ እንዲገባ እንጠይቃለን። ቤተ ክርስቲያን ላለፉት 35 ዓመታት ስትገለገልበት የቆየችበትና ፍርድ ቤት የወሰነላት መብት እንዲከበር በመላው ዓለም የምትገኙ የወንጌል አማኝ ወንድምና እህቶች፣ የካውንስሉ አባላት፣ በየደረጃው የምትገኙ የህብረታችን አመራሮች ይህ ጉዳይ የቤተ ክርስቲያንን ህልውና የሚጋፋ መሆኑ ታውቆ በአቋም ደረጃ ህጋዊ መብቶች ተከብረው ቤተ ክርስቲያን በአደባባይ የተነጠቀችው ፍትህ መልስ እንዲያገኝ ድምጻችሁ እንድታሰሙ ጥሪ እናቀርባለን። የኢትዮጵያ ቪዥነሪ የክርስቲያናት ህብረት ጽሕፈት ቤት፣ ሐምሌ 8 ቀን 2016 ዓ.ም፣ አዲስ አበባ፣ ኢትዮጵያ።
እንደሰማችሁት የጽህፈት ቤታችን እና የስራ አስፈጻሚው አቋምና መግለጫ ይህንን ይመስላል። ከእናንተ የሚነሱ ጥያቄዎች ካሉ መልስ እንሰጥበታለን ማለት ነው። ጥያቄው እንግዲህ እንደ ቪዥነሪ አብያተ ክርስቲያናት ህብረት በቃለ ሕይወት ጉዳይ ለምን እናንተ መጠየቅ አስፈለጋችሁ የሚል ነው። የመጀመሪያው ቃለ ሕይወት ቤተ ክርስቲያን ማለት የካውንስሉ አባል ናት። የካውንስሉ አባል ደግሞ ስትሆን ቪዥነሪም የካውንስሉ አባል ነው። እዛ በካውንስሉ ውስጥ ባለን አቋም ካውንስሉ አንድ አካል እንደሆነና በክርስቶስ ኢየሱስ የሚያምኑ መሰረታቸው አንድ የሆኑ ሁሉ በካውንስሉ ተካተው የሚሰሩ ናቸው። ስለዚህ የካውንስሉ ጉዳይ በሙሉ የቪዥነሪ ጉዳይ ነው። የቪዥነሪ ጉዳይ በሙሉ የካውንስሉ ጉዳይ ነው። ስለዚህ የካውንስሉ አባል የሆነችው የቃለ ሕይወት ቤተ ክርስቲያን የእሷ የሆነው ጉዳይ የካውንስል ጉዳይ ስለሆነ ሁላችንም ይመለከተናል ማለት ነው። ከሁሉ በላይ ደግሞ ቤተ ክርስቲያን አሁን ባለችበት ሁኔታ የክርስቶስ አካል በዚህ አገር ላይ በወንጌል አማኝ በአንድ ጥላ ስር በመሆናችን በውስጥ ድንገት የተለያየነን ተብሎ የሚታሰቡ ጉዳዮች በውጪ ጉዳይ ግን የተለያየን አይደለንም። በተለያየ የመጽሐፍ ቅዱስ መረዳት ልዩነት ላይ የተመሰረተ አስተምሮና ሀሳብ ሊኖረን ይችላል። ይሄ የውስጥ ጉዳያችን ነው። መሰረታችንን በካውንስል ላይ አድርገን ነው የቆምነው። በልዩነት የምንታወቅበት ዘመን አልፏል። በልዩነት አደባባዩ በልዩነት እኛን ነጥሎ የሚያጠቃበት፣ ነጥሎ መለያየት የሚያደርግበት ዘመን ላይ አይደለም አሁን ያለነው። አሁን ያለነው በአንድ ጥላ በአንድ አካል የማንኛቸውም የካውንስል አባል የሆኑ በሚደርስባቸው ማንኛውም ጉዳይ ላይ ቪዥነሪም ሌሎችም ህብረት እንደ አንድ አካል በአደባባይ እንገለጣለን። እንደ አንድ አካል ደግሞ እንታገላለን፣ መልስ እንሰጣለን ማለት ነው። ስለዚህ አንድ አካል ነን፣ አንድ ነው አቋማችን። እንግዲህ አሁን እንዳልከው የማልማት ጉዳይ ላይ ከግለሰብ ምርጫ ተደርጎ ለግለሰቦች ለመስጠት በብዙ ሚሊዮኖች የሚቆጠር ሕዝብ ያላትን ቤተ ክርስቲያን ማልማት እንደማትችል አድርጎ መንጠቅ አግባብነት የለውም። በአንደኛ ደረጃ ዓላማው የማልማት ዓላማ ከሆነ በተሻለ መልክ ለማህበረሰብም ለሕዝብም አገልግሎት ቤተ ክርስቲያኗ የማልማት አቅም እንዳላት እናውቃለን። ምክንያቱም የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ላለፉት 100 ዓመታት ስር ሰዳ በዚህ ምድር ላይ ቀዳሚ የሆነች ቤተ ክርስቲያን ናት። ወደ ደቡብ ብንሄድ የቤተ ክርስቲያኗ ብዛትም የሕዝቧን ብዛት የደቡብን ሕዝብ የሚያንቀሳቅስ አቅም አላት። በዚህ አጋጣሚ የማልማት እድሉ እንደሚመለስ ስለምናውቅ ማለት ነው ሕዝባችን ሊያለማ መዘጋጀት እንዳለበት፣ ከጊዜውም አጀንዳ አንጻር የትኛውም ባዶ ቦታችን፣ የትኛውም የቤተ ክርስቲያን የሆኑ ስፍራዎችና የልማት እንቅስቃሴዎች በሕዝባችን አቅምና ኃይል እንደሚለሙ አምነን ሕዝባችንንም ጥሪ እናደርጋለን። ይሄ ለግለሰብ የመስጠት ዝንባሌ ድንገትም ልማት ተብሎ የሚጠራው ጉዳይ ከመጨፈሪያ ወይንም መዝናኛ ወይንም ዳንኪራ መምቻ ካልሆነ በስተቀር ለግለሰብ የሚሰጥበት እንደ ቤተ ክርስቲያን ለማህበረሰብ አገልግሎት፣ ለማህበረሰብ መዝናኛ፣ ለጽድቅ የሚሆንን ነገር ቤተ ክርስቲያኗ የማልማት አቅምም አላት፣ ጉልበትም አላት። ሌላም ነገሮች የመገንባት አቅም አላት። ስለዚህ ዓላማው ማልማት ከሆነ፣ መንግስት የምንለው አስተዳደሩን ነው። ማልማት ከሆነ ለግለሰብ መስጠት ተገቢነት የሌለው፣ የልማቱንም አይነት ጥያቄ ውስጥ የሚከት ሀሳብ ነው ብለን ነው የምናምነው። በአንደኛ ደረጃ ህገ መንግስቱ ማለት ቀጥሎ የሚመጣው ህግ ተርጓሚው የሚለው የፍርድ ቤት ውሳኔና ጉዳይ ነው። የቢሾፍቱ ከተማ ኮሚኒኬሽን ክፍል በሚዲያ ጋጋታ የልማቱን እንቅፋትና የህገ መንግስቱን አቅጣጫ ማስቀየር አይችልም የሚል መግለጫ አውጥቷል። ያንን ስናይ በጣም ነው ያዘንነው። ምክንያቱም ቤተ ክርስቲያን ለዚህ ለኢትዮጵያ ለወጣው ህገ መንግስትም ይሁን ላለው መንግስት ያለንን ሀሳብና አቋም ግልጥ እንደሆነ ይታወቃል። የቤተ ክርስቲያን አቋም የሰው ልጆች ፍትህ፣ ሰላም፣ ጽድቅ፣ ልማት፣ ነጻነት ነው ምድር ላይ ያለችው። በሁለተኛ ደረጃ ህገ መንግስቱ ተርጓሚው አካል ፍርድ ቤት ከሆነ የህገ መንግስቱ ተርጓሚ አካል ለቃለ ሕይወት ቤተ ክርስቲያን ውሳኔውን በግልጽ አሳውቋል። ፍርድ ቤቱ የወሰነውን ግለሰቦች አሊያም ደግሞ በማህበረሰብ አመለካከት የተሳሳተ ሀሳብ ያላቸው ሰዎች ህግን ሽፋን በማድረግ ሊሄዱ የሚችሉበትን መንገድ ማቆም አለባቸው ብዬ ነው ማምነው እና የወጣው መግለጫ completely ስህተት ነው። በሚዲያ ጋጋታ ሀሳብ ለማስቀየር አይደለም። አሁንም እዚህ ያለነው በሚዲያ ጋጋታ የሆነ ነገር ተጽዕኖ ለመፍጠር አስበንም አይደለም። መብታችንን አክብሩ ነው ጥያቄያችን። አንድና አንድ ነው። የተወሰደው መሬት ካርታ ያለው ይዞታ ያለው ነው። የማልማት ሀሳብ ከሆነ እናለማለን። የማልማት ሀሳብ ካልሆነ ግን መብታችንን አክብሩ። ዜጋ ነን። በዚህ ምድር ላይ እኩል መብት አለን። ህገ መንግስቱ በአዋጅ ፓርላማው የሰጠንን right በየክልሉና በየወረዳው እየተሸራረፈ በግለሰቦች አቋም መቀያየር አይችልም። አንድ ነው አቋማችን። ስለዚህ የቤተ ክርስቲያኗ አቋም ይሄ እንደሆነ ታውቆ የሚዲያ ጋጋታ ሳይሆን የፍትህ ጩኸት እንደሆነ ራሱ የቢሾፍቱ ከተማ አስተዳደር ሊሰማው ይገባል። ቢሾፍቱ ከተማን እየመሩ ያሉ ከንቲባ ይሄንን ጩኸት የህዝብ ጩኸት መሆኑን እንዲያውቁ ነው እኛ ዛሬ visionary ዎች የምንጮኸው። የህዝብ ነው፣ የአንድ ቤተ ክርስቲያንም አይደለም፣ የህዝብ ጩኸት ነው። የወንጌል አማኝ ህዝብ እስከ መቼ ድረስ ነው በዚህ አገር ላይ እንደ ሁለተኛ ዜጋ እየታየ የምንኖረው? እስከ መቼ ነው? ከዚህ አዋጅ በኋላ ለምንድን ነው በህግ የተረጋገጠ መብታችንን እንደ ትናንትናው እየታሰበ የምንገፋው? እንደ ትናንት እየታሰበ መብታችን የሚረገጠው የኛ ሲሆን ብቻ ነው የሚፈርሰው። ለምንድን ነው የኛ የሚፈርሰው? የሌላ ሃይማኖት ከዚህ የሚሰፉ መሬቶች ደብረ ዘይት ላይ የሉም? የእምነት ቦታ ያለውን ክብር ለምንድን ነው ለወንጌል አማኙ ያ ክብር ማይኖረው? ይሄ ነው የኛ ጥያቄ። አሁንም ለምንድን ነው እንደ እምነት ቦታ ማንቆጠረው? ለምንድን ነው የበፊት አስተሳሰብ አሁንም በእኛ ላይ የሚንጸባረቀው? ይሄ መልስ ማግኘት አለበት። ስለዚህ እዛ ያለው ምክር ቤቱም ይሁን የቢሾፍቱ ከተማ አስተዳደሩም ይሁን ጩኸታችንን ይስማ። ከላይም ያለው የክልሉ መሪዎች፣ የፌዴራልም መንግስት እንደ መግለጫችን ጣልቃ መግባት አለበት። ይሄ የአንድ ቤተ ክርስቲያን ጉዳይ ሳይሆን የእምነት ጉዳይ ነው፣ የሃይማኖት ጉዳይ ነው። በዚህ ነው consider መደረግ ያለበት። ይሄንን ነው የምንለው እንጂ የሚዲያ ጫጫታ ፈልገን አይደለም። አሁን ለማንሳት ሞክሬ ነበር። ማህበረሰቡ ያለው አመለካከት አሁን እንዳልከው አዋጁ የሚሰጥ ህጋዊ መብት አለ፣ ግን ማህበረሰቡ ውስጥ ያለ አመለካከት ደግሞ አለ። ይህንን አመለካከት ወደኋላ ዞር ብሎ ማሰብ ያስፈልጋል። ከልጅነቱ ጀምሮ ጴንጤ የሚባል የሰፈር ሰው ድንጋይ እየወረወረ ያደገ ማህበረሰብ አሁንም ያው አስተሳሰብ አለው። ድንጋይ ሲወረውር መልስ የሰጠው የለም። አየ፣ ማምለኪያ ቦታችን ላይ ድንጋይ ተወርውሯል። መንገድ ላይ ስንሄድ ድንጋይ ተወርውሮብናል። በዚህ አይምሮና ሀሳብ ነው ይሄ ማህበረሰብ ያደገው። መጤ የሚል mind ነው ያላቸው። መጤዎች ናችሁ። እኛ መጤ አይደለንም። እኛ ኢትዮጵያውያን ነን። እኛ የኢትዮጵያ ዜጋ ብቻ ሳንሆን የኢትዮጵያ አካልና የኢትዮጵያ ክፍል ሰራተኞች ነን። እንዴ፣ እንዴት ነው ይሄ ማህበረሰብ አስተሳሰቡን የማይለውጠው? አገር ከመምራት፣ ክልል ከመምራት፣ በየከተማው በየደረጃው ኃላፊነት ወስዶ የሚሰራ ወንጌል አማኝ እኮ ያለበት ቤተ እምነት ነን እኮ።
አገር እየመሩ ያሉ ሰዎች አሉን። መከላከያ ውስጥ ብትሄድ ደማቸውን እያፈሰሱ ያሉ አሉን። Art ውስጥ ብትገባ ከፍተኛ የጥበብና የቲያትር፣ የስነ ጽሁፍ ለሀገሪቱ entertainment አካል የሆኑ ሰዎች አሉን። በሳይንሱ ብትሄድ በማንኛውም profession ዘርፍ ከፍተኛ ለሀገሪቱ ጥቅም የሚሰጥ እኮ ማህበረሰብ ነው ያለን። እንዴት ማህበረሰቡ በዚህ ልክ consider ሊያደርገን አይችልም? አሁንም እንደ ትናንትና የምንታሰብ ከሆነ አግባብነት የለውም። ይሄንን አቋም ማህበረሰቡ ማስተካከል አለበት። ትክክለኛውን መልካችንን እውቅና መስጠት አለበት። ጥቂት ሃይማኖቶች አገራዊ ነገር የሚመለከታቸው፣ አገራዊ ነገር የሚያገባቸው የሚመስላቸው ሰዎች አሉ። ተሳስተዋል። አሁን አንድ አገር ነው ያለን። ሁላችንም እኩል ነን በአንድ አገር ላይ። ሁላችንም ለዚች ሀገር contribute እያደረግን ያለን። ደግሞ ጥግ አስይዘውን አይደለም፣ አሁን contribute እያደረግን ነው። በየትኛውም level፣ በየትኛውም ደረጃ ወንጌል አማኝ ታገኛለህ። ይሄ እውነት ነው። ወንጌል አማኙ ግን የትናንትናው የማህበረሰብ ተጽዕኖ በአዋጅ የተነገረለትን ማህበረሰቡ አይምሮ ውስጥ ገና ስላልሰረጸ በየቢሮው ቁጭ ብሎ ምንም አያመጡም የሚል የትናንትና ፉከራ አለ። አሁንም የምንጮኸው አሁን በዚህ መግለጫችን ላይ እኔም እንዲህ ስሜታዊ በሚመስል መልክ የምናገረው ይሄ የማህበረሰብ አስተሳሰብ ነው። ይሄን አይነት ውሳኔ የፈጠረው ነው። ይሄንን ነው እየታገልን ያለ ነው። የማህበረሰቡ አመለካከት፣ የማህበረሰቡ አስተሳሰብ ከጥንቱ ከባህላዊው ወይንም ስንገፋ እንደ ሁለተኛ ዜጋ ስንቆጠር በነበርንበት ዘመን የነበረው ያው አመለካከት አሁንም በየቢሮው ምንም አታመጡም የሚል ፉከራና ዛቻ ነው ያለው። ስለዚህ ይሄንን አቋም መንግስት እንደ መንግስት በአዋጅ አረጋግጦልናል። ይህ አመለካከት ግን ከማህበረሰብ ውስጥ መፍረስ አለበት። ይህን አመለካከት የያዙ ግለሰቦች ዘመኑን የማይመጥን ስለሆነ ሊተዉ ይገባል። ምንም አታመጡም የሚለው እንደ ሌሎቹ ወደ ሌላ አቅጣጫ የሚሄድ የእምነት አቋም ባይኖረን እንኳን መብታችንን ግን እስከ ጥግ ድረስ በመጮህ እናስከብራለን። እነኚህ ያልኩህም በደረጃ አገር እያገለገሉ ያሉ ሰዎች ማመን አለባቸው። እምነታቸው እኮ ነው። ፖለቲከኛ ሆነው እኮ ወንጌል አማኝ በመሆናቸው ፖለቲካ አትችሉም፣ አታምኑም ተብለው ወደ ፖለቲካ ተለውጦ እምነታቸው ተሰድበዋል። እንደማይችሉ ተደርገው ተንቋሸዋል። ምን ማለት ነው ይሄ? ማህበረሰብ ውስጥ ያለው አመለካከት ለአገር ኃላፊነት እንኳን አትበቁም የሚል አቋም ይዞ የሚሄድ ማህበረሰብ ነው ያለው። ግን በብዙ ራዕይ፣ በብዙ ክብር፣ በብዙ ለውጥ መልካም ስራ እየታየ ነው ያለው። ይሄንን አቋም በመልካም ቤተ ክርስቲያንን ማመስገን ነው ያለበት። እንዲህ አይነት ለአገር የሚጠቅሙ ሰዎችም ማህበረሰብም የፈጠረ ወገን እንደሆንን ሊታወቅ ይገባል። ይሄም እኩልነት፣ ሁላችንም እኩል መብት አለን፣ እኩል ነን። ይህንን መልእክት ነው ማስተላለፍ የምንፈልገው። ያ እኔ እንደ ወንጌል አማኝ ካውንስል ስራ አስፈጻሚ ቦርድ የምናገረው ቪዥነሪን አባልም ፕሬዚዳንትም እንደመሆኔ የቪዥነሪ አባል የሆናችሁ በሙሉ፣ የቪዥነሪ አባል በሆኑ ቤተክርስቲያኖች ያላችሁ፣ የኢትዮጵያ ቃለ ሕይወት ቤተክርስቲያን ጉዳይ የቪዥነሪ ጉዳይ ነው። ሁለትነት የለውም። አንድ ወንጌል አማኝ ካውንስል ነው ያለን። በአንድ ድምፅና አቋም ነው በአደባባይ ላይ የምንወጣው። ስለዚህ ይሄንን ሚዲያ የግል ጉዳያችንን የውስጥ ጉዳያችንን ወደ ጎን ትተን ሁላችንም የቃለ ሕይወት ጉዳይ ጉዳያችን ሆኖ ነገሮችን ወደ public ወጥታችሁ ድምፃችሁን እንድታሰሙ፣ በጩኸታችን ኢትዮጵያዊ መብታችንን እንድናስከብር እጠራችኋለሁ። ሁለተኛ ደረጃ ወንጌል አማኝ የሆናችሁ በሙሉ፣ የየትኛውም ቤተ እምነት ተከታዮች ወንጌል አማኝ የሆናችሁ ሁሉ እባካችሁን የመሪዎቻችሁን ድምፅ ስሙ፣ የሚሏችሁን አድርጉ። መሪዎች የሆናችሁ ሁሉ ደግሞ የሕዝቡ ኃላፊነት እናንተ ላይ እንዳለ አውቃችሁ ለለውጥ የሚሆን እርምጃ ለመውሰድ ወደ front ኑና act አድርጉ። በድርጊት አሳዩን። መሪ ነን። የህዝብ የምንመራው ህዝብ የእኛን እንቅስቃሴ ነው የሚጠብቀው እና አቋማችሁን በአደባባይ አሰሙ። ሰላማዊ ህዝብ ነን። ሰላማዊ አቋም እናራምድ ነን በሰላም፣ ነገር ግን ድምፃችንን በአደባባይ እናሰማለን። ሻሎም።